السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዙዙ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ረመዳን እንዴት ይዟችኋል? እየበረታችሁ ነው ወይ? ረመዳን አለቀብን። እንግዲህ አንድ ሳምንት ቀረው እንደገባ እንትን ሳንል ሳናስበው አለቀብን ማለት ነው። እንግዲህ አላህ ጾሞ ከተቀበላቸው ያድርገን ኢንሻአላህ። ጾማችንን መቅቡል ያርግልን ለሁላችንም ብያለሁ። ኢንሻአላህ ዛሬ አዲስ ፕሮግራም ነው። መጽሐፉ ራሐቱል ቀልብ ወይንም የህሊና እረፍት የሚል መጽሐፍ አለች። ትንሽ ናት ገጿ እና እሷን አነብላችኋለሁኝ። ተከታተሉኝ ኢንሻአላህ። Like፣ share፣ subscribe በማድረግ አበረታቱኝ። ጀዛኩሙላህ ኸይር። ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ምስጋና ለዓለማት ጌታ ለሆነው ለአላህ ሱብሓነሁ ወተዓላ ይገባው። የአላህ ሰላምና እዝነት የመልእክተኛው ሁሉ በላጭ የነቢያት መደምደሚያ በሆኑት ለጥቁሩም ለነጩም የሰው ዘር በሙሉ ለተላኩት እውነተኛውና ታማኙ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። እንዲሁም በቤተሰቦቻቸው የዲኑን ባንዲራ ተሸካሚ በሆኑት በህዝቦቻቸውና እነሱን በመልካም ነገር በተከተሏቸው የዲን ሊቃውንት ቅኑን መንገድ መሪዎች በሆኑትና ወደ ሃይማኖቱ ጥሪ የሚያደርጉት አላህን ፈሪዎች በደጋጎች እስከ ፍርዱ ቀን ድረስ ፈለጋቸውን በተከተሉ ሰዎች ሁሉ ላይ ይሁን። በህይወት ነባራዊ ሁኔታ በምናደርገው የዕለት ተዕለት ውጣ ውረድ እንቅስቃሴ ውስጥ ክልከላዎች እና ትዕዛዞችን ረስተን አስፈላጊ ወይንም ኢስላማዊ ተግባራትን እናንጸባርቅ ወይንም እናስብ ይሆናል። ሰው በተፈጥሮ ዝንጉ ነውና ዝንጉነትን በራሱ አላህ ሱብሓነሁ ወተዓላ ለሰው የሰጠው ድንቅ ተአምር ነው። ለምሳሌ ሰው የመርሳት ባህሪ በአላህ ባይታደለው ኖሮ ህይወቱ በጣም አስቸጋሪ ትሆን ነበር። ያየውና የሰማውን ሁሉ በማስታወስ ይቸገር ነበር። ለዚህም ነው አላህ ሱብሓነሁ ወተዓላ አሸናፊውና ዘላለማዊ በሆነው ቃሉ በሱረቱ ዛሪያት አስታውስ ማስታወስ ሙእሚኖችን ትጠቅማለችና የሚለው። ልብ በሰውነታችን ውስጥ አንዲት ሙዳ ስጋ አለች። እሷ ከተስተካከለች ሰውነት ሁሉ ይስተካከላል። እሷ ከተበላሸች ሰውነት ሁሉ ይበላሻል። እሷም ልብ ናት ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ። ልብ በስድስት ነገሮች ትበላሻለች። አንደኛ፣ ተውበት በመከጀል ኃጢአትን መዳፈር። ሁለተኛ፣ ዒልም እውቀት ኖሮት አለመተግበር። ሶስተኛ፣ ስራን ያለ ኢኽላስ መስራት። አራተኛ፣ የአላህን ርዝቅ ሲሳይ እየበሉ አለማመስገን። አምስተኛ፣ የአላህን ቀድር ውሳኔ አለመውደድ። ስድስተኛ፣ የሞተን ሰው እየቀበሩ አለማስተንተን። ሐሰን አልበስሪ ዘግበውታል። ሙት ልብ ማለቴ የሞተ ልብ። ይህ ልብ ለአላህ ትዕዛዝ ዝግ የሆነ ነው። ይህ ልብ የአላህን ጸጋ ያላገናዘበ ነው። ይህ ልብ ከተንኮል፣ ከጥፋትና ከሽርክ ያልወጣ እንዲሁም ከምቀኝነት፣ ከሐሴት፣ ከንፉግነትና ልክፍትነት ያልጸዳ ነው። ይህ የሙስሊም ቀልብ አይደለም። ለምን? ተግሳጽን የሚቀበል ተመለስ ቢባል አሻፈረኝ የሚል በመሆኑ በተገሰጹም ጊዜ አይመለሱም። ሱረቱ ሶፋት ቁጥር 13 ላይ። የአላህ ትዕዛዝ ጥሶ የአላህን ቁጣና ቅጣት የሚጋበዝ በምድሪቱ የጥፋት ሰራዊት የሆነ ለአላህ ትዕዛዝ የሞተ በሰይጣናዊ ጉትጎታ ለነፍስያ ያጎበደደ ሞገደኛ ልብ ነው። አራት ነገሮች ልብ ይገድላሉ። አንደኛ፣ ከወንጀል በኋላ ወንጀልን ማስከተል። ሁለተኛ፣ ማግባት ከሚፈቀድለት ተቃራኒ ጾታ አጅነቢ ጋር አላስፈላጊ ንግግር ማብዛት። ሶስተኛ፣ ከሞኝ ጋር መከራከር። አራተኛ፣ ከበድን ከስስታም ሀብታም ከበደለኛ ጋር መቀመጥ። የፈለግከውን ያህል ኑር፣ ሟች ነህ። የፈለግከውን ውደድ ትለየዋለህ። የፈለግከውን ስራ በሱ ትመነዳለህ ወይም ትቀጣለህ። ልብ ያለው ልብ ይበል፣ ልብ ያለው ልብ ይበል። የማይታወቀውን ጠይቅ፣ የማታውቀውን ጠይቅ። ወንጀል ከሰራ ተውበት አድርግ። ተውበት ካደረግክ ቁርጥ አድርግ። ለድሃ የለገስከውን ለሰዎች አትናገር። ባትሰጥ አነጋገርህ ያማረ ይሁን። ልብ ሶስት አይነት ነው። አንደኛ፣ የትክክለኛ ሙእሚን ልብ እንደ ተራራ ምንም የማይነቃነቀው፣ ዘውታሪነቱ የማያጠራጥር ኢማን ያለው ልብ እንደ ዛፍ ስር ኖሮት ቅርንጫፉ ግን በነፋስ እንደሚወዛወዝ ዛፍ። ሶስተኛ፣ በአላህ ሸሪዓ ያልጸና ልብ እንደ ገለባ ነፋስ ወደሚነፍስበት የሚነፍስ። አራተኛ አፏን እኛ አላህ በእስልምና ትልቅ ክብር የሰጠን ሰዎች ነን። ነገር ግን ያን ክብር ከእስልምና ሌላ ባለ ነገር የሚሻ አላህ ያዋርደዋል ብለዋል ዑመር ብኑል ኸጣብ ረዲየላሁ አንሁ። ልብዎን በእዝነትህ አራት የሁዘይፋ ረዲየላሁ አንሁ መስፈርት ይፈትሹ ይላል። ልብዎን በእነዚህ አራት የሁዘይፋ ረዲየላሁ አንሁ መስፈርት ይፈትሹ። አንደኛ፣ የተዳፈነ ወይንም የተዘጋ ልብ፣ ይህ የከሃዲዎች ልብ ነው። ሁለተኛ፣ ግልጽና ክፍት ክፋት ሰሊም የሆነች ልብ የሙስሊም ልብ ናት። ኢማንና ፊስቅን ወንጀልን አጣምራ የያዘች ልብ የታመመች ልብ ስትሆን በአሁኑ ጊዜ የብዙሃኑ ሙስሊም ልብ ናት። ልብህ በኢማን ብርሃን እንዲሞላ አንደኛ ጠግበው አይብሉ፣ ጠግበህ አትብላ። ሁለተኛ የማይረባ ጓደኛ አትያዝ። ሶስተኛ ትንሽም ብትሆን ኃጢአትህን አትርሳ። በባዶ ምኞት እየዋለሉ በዱንያ መሀባ እየማለሉ አኺራን አይዘንጉ። ወንጀልና የወንጀል ውጤቶች። እውቀት ይከለክላል፣ ከአላህ ውዴታ ያርቃል ይሄዳል፣ እያራቀ ይሄዳል። መልካም ስራ ከሚሰሩ ሰዎች ጋር አያግባባም። ማንኛውም ጉዳይ ለሱ የተጣበበና በችግር የተባባሰ ይሆንበታል። ቀልቡ በጨለማ የተሞላ ይሆናል። ተስፋ መቁረጥ፣ ድክመት ይንጸባረቅበታል። አላህ ከመታዘዝ የተከለከለ ይሆናል። እድሜን ያሳጥራል፣ በረካንም ያነሳል። መጥፎ ተግባራትን በግልጽ መስራት ይጀምራል። ለሰው ልጅ መዋረድን ያስከትላል። ከነ ሀማን፣ ከነ ቃሩንና ከነ ፊርዓውንን ጎን ያሰልፋል። መጨረሻው ለዘላለማዊ ቅጣት ወደ ሆነው ጀሀነም ያመራል። ውርደት ይከናነባል። በወንጀለኛ ሰበብ የአላህ ቁጣ ወደ እንስሳት እንኳ ሳይቀር ይተላለፋል። አእምሮ ይበክላል፣ ያበላሻል። ከልብ ላይ በጎ ቅናትን ጊራ ያጠፋል። የእስትግፋራችን ጥራት ማነስ በራሱ እንደ ወንጀል ተቆጥሮ ሌላ ኢስቲግፋር ያስፈልገዋል። ራሐቱል ቀልብ። ራስን የማምለክ ድብቅ በሽታ። አንደኛ፣ አልዑጅብ ራስን ማምለክ፣ በራስ መደነቅ፣ ከነፍስያ ጋር መፈንጠዝ ማለት ይቻላል። ኢባዳን ስራን ተከትሎ የሚከሰት ብዙዎቻችን የዘረረ አደገኛ ከሚባሉት የልብ በሽታዎች አንዱ ነውና ሁሌም ልንጠነቀቀው ይገባል። አለበለዚያ ኢማም ሻፊዒ እንዳሉት ትክክለኛ ማንነቱን ረስቶ ባልሆነው የሚወጣጠር አላህ ወደ ትክክለኛው ማንነቱ አዋርዶ ይመልሰዋል ብለዋል። ሁለተኛ፣ ሸይጣን አማኞችን ከአላህ ለማራቅ ከሶስት ወጥመዶች በአንዱ ከገቡለት ሌላ ወጥመድ አያስፈልገውም፣ ጊዜውን አያባክንም። ሶስተኛ፣ ሰውየው ራሱን ማድነቅ ከጀመረ፣ ሁሌም የስራውን ብዛት ብቻ እየታየው ከሰው በላይ ነኝ ካለ፣ ወንጀሉ የሚረሳ ከሆነ። ሶስት ሰዎች ይገርሙኛል ይላሉ ያህያ ቢን ሙዓዝ። አንደኛ፣ አላህ ያዘዘውን በጎ ስራ ለትዕዛዙ ሳይሆን ለሰዎች ይሉኝ ብሎ የሚሰራ። ሁለተኛ፣ አላህ የሰጠውን ገንዘብ አላህ መልሶ ሲነጥቀው ሲጠይቀው ለድሆች እንዲሰጥ ሲያዘው የሚሰስት። ሶስተኛ፣ አላህ ወደ እሱ ውዴታ ሲጠራው አላህ በሚያስከፋ መልኩ ከሰዎች ጋር የሚወዳጅ። አራት ጠላቶች። ሰላት ላይ ከሆንክ ልብህን ጠብቅ። ሁለተኛ፣ ሰዎች ዘንድ ከሆንክ ዓይንህን ጠብቅ። ሶስተኛ፣ መጅሊስ ላይ ከሆንክ ምላስህን ጠብቅ። አራተኛ፣ ምግብ ላይ ከሆንክ ሆድህን ጠብቅ። ራሱን የሚበድል ሞኝ ማለት ኢማሙ ሻፊዒ እንዲህ ይላሉ። ትንሽ ከፍ ካለ ዘመዶቹ ይረቃል፣ በጎ የዋለለትን ይከዳል፣ ከሱ በላይ ያሉትን ያሳንሳል፣ እውቀት ባላቸው ሰዎች ላይ ይኮራል። ተጠንቀቅ። ሰዎች የአንተ ውስጣዊ ማንነትህ ባለማወቃቸው ከውጭ አስተውለውህ የሚሰጡህ ምስክርነት አንተ ስለ ራስህ ያለህ ትክክለኛ እውቀት እንዳይሸነፍብህ ይላሉ ኻሊድ ቢን ዘፍዋን። ምላስ ሰዎች በፊቶቻቸው እሳት ውስጥ እንዲደፉ የሚያደርጋቸው የምላሳቸው ውጤት እንጂ ሌላ ነውን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቲርሚዚ በዘገቡት ሐዲስ። አማኝ ሰው ሙእሚን ተሳዳቢ አይደለም። አማኝ ሰው ሙእሚን ተሳዳቢ አይደለም፣ ተራጋሚም አይደለም፣ ባለጌ ወራዳም አይደለም ብለዋል ቲርሚዚ በዘገቡት ሐዲስ። ሁለት ነገሮች የጠበቀ ለጀነት እኔ ዋስ እሆነዋለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። እነዚሁም ምላሱን እና ብልቱን ሲሉ ተናግረዋል። በአላህና በመጨረሻ ቀን ያመነ ሰው ጥሩ ንግግር ይናገር፣ አለዚያም ዝም ይበል ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢማሙ አነበዊ ሲናገሩ አንድ እስላማዊ ግዴታዎች የሚንጸባረቅበት ሰው ከሁሉም አይነት ንግግር ምላሱን መጠበቅ እንደሚገባው ማወቅና ግልጽና ጠቀሜታ ያለው ነገር ሲኖር ብቻ መናገር፣ ያለዚያ ከንግግሩ መታቀብ ነቢያዊ ፈለግ ነው። ከኒፋቅ ምልክቶች ራስዎን ያርቁ። ሙናፊቅ በሌለበትና ባልሰራው ባልዋለበት ሜዳ መመስገን ይቋምጣል። ምክርም ቢሆን ጉድለቱን ሲናገሩት ይመረዋል፣ ይከነክነዋል። ነውሩን የጠቆመውን አላህን ፍራ ያለውን ይጠላል። የሌሎች ነውር ጉድለት ባየ ቁጥር ይደሰታል ብሏል ኻሊድ ቢን ሶፍዋን። የድክመት ምልክቶች። ሶስት ነገሮች ድክመትን ያንጸባርቃሉ። አንደኛ የተቻኮለ መልስ፣ ሁለተኛ የተራዘመ ምኞት፣ ሶስተኛ ሳቅና መፈንጠዝ ማዘውተር። የጃህል መለያው እውቀት አልባ ሰው ጃሂል በአምስት ነገሮች ይለያል። በማያስቆጣው መቆጣት፣ ፋይዳ ቢስ ንግግር መናገር፣ ያለ ቦታው መለገስ ነው። ሰዎችን ሁሉ ማመን፣ ወዳጅን ከጠላት አለመለየት። ምግብን የመቀነስ አስፈላጊነት በረሱል ሰለም እና በሰለፎች እይታ፣ አንደኛ የአደም ልጅ ገንዘቤ ገንዘቤ ይላል። በእርግጥ ንብረቱ ሶስት ቦታ የተከፈለ ነው። አንደኛ ለሰደቃ የሰጠው፣ ለአኼራ ያስቀመጠው። ሁለተኛ እሱ የተመገበውና በሕይወቱ ዘመኑ ያጠፋው። ሶስተኛ የቀረው የእርሱ ሳይሆን ለውርስ የሚተወው ነው ብለዋል ረሱል ሰለም። አቡ ሱለይማን ዳርኒ ረዲየላሁ አንሁ ሲናገሩ ሆዴ ሲራብ አላህን በመገዛት የማገኘው ደስታ የላቀ ነው ብለዋል። ጁነይድ አል ባግዳዲ ደግሞ እንዲህ ይላሉ፣ እንደ ሰው በልቡና በአላህ መልካም የምግብ ስልቻ አንጠልጥሎ ከፈጣሪው ጋር የጋብቻ ግንኙነት በመፍጠር ለመባረክ ይበቃል አሉ። አንድ ሰው የሱፍን ዓለይሂ ሰላም የዚህ ነገር ሁሉ ግምጃ ቤት ኃላፊ ነዎት፣ ግን አሁንም ይራባሉ ሲል ጠየቃቸው። እሳቸውም ጥጋቡ የተራብኩትን እንድረሳ ያደርገኛል የሚል ፍርሃት አለኝ ሲሉ መለሱ። አይሻ ረዲየላሁ ዐንሃ ሲናገሩ በመጀመሪያ በዲን ላይ የተጀመረው ቢድዓ ሰዎች ጠግበው መብላት ሲጀምሩ ነው። ሆድ ከጠገበ ነፍስያ የዓለማዊ ፍቅር ላይ ትወድቃለች ብላለች። ኸሊፋ ሀሩን አልረሺድ አራት ዶክተሮችን ሰብስቦ ለሰውነት የማይጎዳ መድኃኒት እንዲነግሩ ታዘዘ። ሁሉም የተለያየ ነገር ጠሩ። አንደኛው ሐኪም ግን ከጉዳት የሚጠብቅ መድኃኒት ጥሩ የመመገብ ፍላጎት ሲኖርህ መመገብና ሳትጠግብ መመገብ እየፈለግ ምግብ መተው ነው ሲል መለሰ። ሁሉም በዚህ ሀሳብ ተስማምተው አንደኛ የተራበ ሆድ መጥፎ ነገር አይሰማም። ሁለተኛ ጥሩ ምግብ ከረሃብ ይጀምራል። የፈረንሳዮች አባባል። ሌላኛው የተራበ ሆድ መጥፎ ነገር አይሰማም የስፔን ተረት ነው። ጥሩ ምግብ ከረሃብ ይጀምራል የሚለው ደግሞ የፈረንሳዮች አባባል ነው ይላል። ወደ ሆዱ እላፊ ምግብ የከተተ አፍ እላፊ ቃላት ይተፋል። አቡ ሱለይማን ረዲየላሁ አንሁ እንዲህ ይላሉ፣ ከምበላው አራት አንድ ጉርሻ የቀነስኩ እንደሆነ ምሽቱ ሙሉ ቆሜ ለስግደቴ ከማሳልፈው ይልቅ ለነፍሴ መልካም ሽልማት ያገኘሁላት አድርጌ አስባለሁ አለ። ኢማሙ አልገዛሊ ረዲየላሁ አንሁ እንዲህ ይላል፣ አነስተኛ ምግብ በመመገብ ብዙ ጠቀሜታዎች አሉት። እነሱም ነፍስን ያጠራል፣ የውስጥ ዓይንን ይከፍታል፣ ልብን በኑር ይሞላል። ሆድ ሲሞላ የሚፈጠረው ጋዝና ትንፋግ አንጎልን ያዳምናል፣ ልብን ይጎዳል። የሰውነትን አእምሮ አጨፍግጎ አስተሳሰብን ሰንካላ ያደርጋል። የማስታወስ ችሎታ ይደክማል፣ አንጎሉ ይደድባል። ሰውን ፈሪ እንዲሆኑ የሚያደርጉት ሁለት ነገሮች፣ አንደኛ ሞትን መፍራትና የተሟላ ደህንነት እንዲኖረን መፈለግ መከጀል። ሁለተኛ ከአላህ ሌላ ነፍስን የሚወስድ ኃይል አለ ብሎ ማሰብና ለዚህም ኃይል የተለያዩ ነገሮች በማድረግ በመገበር ሞትን መግፋት ይቻላል የሚል የተሳሳተ እምነት መኖር ናቸው። እነዚህን ሁለት ፍርሃቶች ከጭንቀትና ከጭንቅላት ነቅሎ ለማውጣት መፍትሄው በላኢላሃ ኢለላህ ማመን ነው። ለፍርድ አትቸኩል። ዑመር ረዲየላሁ አንሁ፣ ዑመር ኢብኑ አብዱልአዚዝ ረዲየላሁ አንሁ እንዲህ አሉ። አንድ ሰው በእርግጥ አንድ አይኑ ጠፍቶ ቢመጣ ሁለተኛው እስኪመጣ ድረስ አትፍረድለት። ምክንያቱም ሁለተኛው ሰው ሁለት አይኑ ጠፍቶ ሊመጣ ይችላልና አሉ። ልብ ትዝጋለች ብረት እንደሚዝግ ሁሉ ማጽጃዋም አላህን ማውሳትና ቁርአን መቅራት ናቸው። ሐኪም የተባሉ ጠቢብ እንዲህ አሉ። ከወዳጆቼ ይልቅ በጠላቶቼ ብዙ ተጠቀምኩ። ምክንያቱም ጠላቶቼ በስህተቴ ያነውሩኛል፣ ነቅቼ አርመዋለሁ። ወዳጆቼ ግን ስህተቴን ያሳምሩልኛል፣ ያስጌጡልኛል። በዚህን ስህተት ላይ እወድቃለሁ አሉ። ወንድምህ ከአንተ ሲርቅ አንተ ልትወሳበት በምትወደው ነገር አውሳው። አንተ ልትነሳበት ልትወሳበት በማትሻው ነገር አታንሳው። የመሀይምነት የጃሂል መገለጫዎች። መሀይምነት የእውቀት እጦት ወይንም አንድን ነገር በተሳሳተ መልክ መረዳት ሲሆን በርካታ መገለጫዎች እንዳሉት በቁርአን ተመልክቷል። ከብዙ በጥቂቱ በቁም ነገር መቀለድ። አንደኛ፣ በቁም ነገር መቀለድ። ቀልድና ቁም ነገር የተለያዩ ነገሮች ናቸው። ሁለቱም ቦታ ቦታ አላቸው። መቀላቀል ግን የመልካም ስብዕና ባህሪ አይደለም። ቁርአን ከመሀይምነት መገለጫዎች ፈርጆታል። ይህ የተገለጸው በሙሳ ታሪክ ላይ ነው። ሙሳ ለሕዝባቸው አንድ መለኮታዊ ትዕዛዝ ይናገራሉ። ትዕዛዙ ያላህ ነውና በቁም ነገር መፈጸም አለበት። እሱ ግን አትቀልድብን አሉት። ሙሳ እጅግ ተገረመ። እንዴት በአላህ ቃል ይፌዛል? እንዴት በቁም ነገር ይቀለዳል? ይህ የአላህ ማንነት በአግባቡ ያልተረዳ መሀይማን ድርጊት ነው። እናም ከመሀይማን ከመሆን በአላህ እጠበቃለሁ ሲሉ ለህዝባቸው ምላሽ ሰጡ። ሱረቱል በቀራ ቁጥር 63። ሁለተኛ፣ ስሜት። ስሜት emotion አእምሮን ሲያሸንፍ ቁርአን ይህን ከመሀይምነት መገለጫዎች ቆጥሮታል። የኑህን ታሪክ ስንከታተል አንድ ክስተት ይገጥመናል። የኑህ ህዝብ በውሃ መጥለቅለቅ በሚጠፉበት ወቅት ኑህ አማኞችን መርከብ ላይ እንዲያሳፍሩ ታዘዙ። ልጃቸው ከአማኞች አልነበረም። ጋራ ላይ ወጥቶ ከውሃው ማምለጥ ይሻል። አባት በመርከቧ ላይ እንዲወጣ ይለምኑታል። እርሱ ግን አሻፈረኝ አለ። በመሃሉም ማዕበል ለያያቸው፣ ልጅ ሰጠመ። አባት አንጀታቸው ተላወሰ፣ ሐዘን ውስጣቸውን አወሰው። ጌታዬ ሆይ ልጄ እኮ ቤተሰቤ ነው አሉት። አላህም የአብራኬ ክፋይ ነው አሉት። አላህ የአብራኬ ክፋይ ነው፣ ስለዚህ አታጥፋብኝ ነው ነገሩ። አላህ እሱ ከቤተሰብህ አይደለም አላቸው።
ቤተሰቦችህ አማኞችህ ብቻ ናቸው። ስለዚህ ስለሱ ጉዳይ አትጠይቀኝ፣ ከመሀይማን እንዳትሆን እመክርሃለሁ አለው። ሱረቱል ሁድ ከ45 እስከ 47። በመሀይምነት በዚህ ገለጻ መሰረት አለማወቅ አይደለም። ኑህ ልጃቸው መካዱን ጠንቅቀው ያውቃሉ። የአባትነት ስሜት አሸንፏቸው እንጂ ስሜት emotion አእምሮን ሲጫን መሀይምነት ተሰኝቷል። ሶስተኛ፣ ከንቱ አስተሳሰቦች የሙጥኝ ማለት ዋነኛ የመሀይምነት መገለጫ ነው። ከንቱ እምነቶችና አንቱ ፈንቶ አመለካከቶችን የሙጥኝ ማለት፣ የእውነትን ጥሪ ላለመስማት ጆሮን መድፈን። በሉጥ ታሪክ ይህንን እንመልከት። ህዝባቸው ተፈጥሯዊ የሆነ የወሲብ መንገድ ተከተሉ። ሉጥም ድርጊታቸውን ኮነኑ። መሀይማን ናችሁ ሲሉም ወቀሷቸው። ሱረቱል ነምል ቁጥር 55። መሀይምነታቸው የድርጊታቸውን ከንቱነት አለማወቃቸው አይደለም፣ ጥፋትን የሙጥኝ ማለታቸው እንጂ። አራተኛ፣ ኃጢአት መስያ ማእስያ። የመሀይምነት አብይ መገለጫ አላህን በወንጀልና ትዕዛዙን አለመፈጸም ነው። ለዚህ ነው ቁርአን ኃጢአትን ከመሀይምነት ጋር ያቆራኘው። እንዲህ ይላል፣ እነሆ ከእናንተ ውስጥ ባለማወቅ ክፉ ስራ የሰሩ ከዚህ በኋላ ወደ አላህ በንስሐ በተመለሱና ሕይወቱን ካስተካከለ አላህ ይምረዋል ይላል። ሱረቱል አንዓም 54። ኢብን አባስ የአማኝ ኃጢአት ከመሀይምነት የሚመነጭ ነው ብለዋል። አሊ ረዲየላሁ አንሁ ደግሞ አላህን የወነጀለ ሁሉ ጃሂል መሀይም ነው ሲሉ ተናግረዋል። እነዚህ ላይ መሀይምነት የተባለው አለማወቅ አይደለም ኃጢአት እንጂ። ኢማሙ ኢብኑል ቀይም ይህን የዓሊሞች አባባል አድንቀዋል። እነኚህ ከመሀይምነት መገለጫዎች ጥቂቶቹ ናቸው። አላህን ከጥፋት ይጠብቀን። ምንጭ ሂጅራ ጋዜጣ ገጽ 1 ቁጥር 15። የሸቅይነት እድለቢስነት ምልክቶች፦ ያለፈ ኃጢአቱን መርሳት፣ ያለፈውን መልካም ስራ በማስታወስ መኩራራት፣ በዱንያ በኩል የበላዩን መመልከት መቋመጥ፣ በድን በኩል የበታቹን በመመልከት መኮፈስ። ለክስረት የሚዳርጉ ሶስት ነገሮች ስህተቶች። አንደኛ፣ የመጀመሪያው ለስሜት ለራስ ፍላጎት መገዛት ነው። ሁለተኛ፣ የህብረተሰቡ የአላህን መመሪያ ቁርአን ወደ ጎን መተው፣ የሚከተላቸውን እምነቶች፣ ባህሎችና ወዘተ በጭፍኑ መከተል። ሶስተኛ ምክንያት ከአላህ ይልቅ ሰዎችን መታዘዝ ነው። ሰው የጤንነትን ጥቅም የሚያውቀው ታሞ ሲሟቅቅ ነው። ሰው የምግብነት ጥቅም የሚያውቀው ሲራብ ብቻ ነው። ሰው የልብስን ጥቅም የሚያውቀው ሲታረዝ ብቻ ነው። ሰው የገንዘብን ጥቅም የሚረዳው ገንዘብ ሲያጣ ብቻ ነው። ሰው የነጻነት ጥቅም የሚገነዘበው በባርነት ቀንበር ሲወድቅ ብቻ ነው። ሰው የጓደኛን ጥቅም የሚገነዘበው ብቸኝነት ሲሰማው ነው። ሰው የፍቅርን ጥቅም የሚገነዘበው ጥላቻ በላዩ ላይ ሲያንዣብብበት ብቻ ነው። ወንጀል መስራትን የመዳፈር ውጤቶች፦ የመልካም ማስተያየት መባከን፣ መበከል፣ ሐቅን መደበቅ፣ የህሊና መሸፈን፣ ጥሩና ክፉውን አለመለየት፣ ጊዜን በከንቱ ማባከን፣ የጸባይ መበላሸት፣ ከጌታ ጋር መዳፈር፣ የጸሎት ተቀባይነት ማጣት፣ የልብ ኢባዳን አለመውደድና አለመነሳሳት፣ በሲሳይና በዕድሜ ላይ በዕድሜ ውስጥ በረካን ማጣት። መዋረድ የልብ ጥበብ ናቸው። የእውቀትና የገንዘብ። ኢብኑል ቀይም ረዲየላሁ ዐንሁ እውቀትና ገንዘብ ሲጻረሩ እንዲህ በማለት ሁሉንም አስቀምጠዋቸዋል። እውቀት ኢልም የነቢያት ውርስ ሲሆን ገንዘብ ግን የንጉሶች የሀብታሞች ውርስ ነው። እውቀት ኢልም ከባለ እውቀቱ ጋር እስከ መቃብር ድረስ አብሮ ይጓዛል። አፎን እውቀት ኢልም ከባለ እውቀቱ ጋር እስከ መቃብር ድረስ አብሮ ይጓዛል። ገንዘብ ግን ከሞት በኋላ ከባለ ገንዘቡ ይለየዋል። እውቀት ኢልም ገንዘብ ይዳኘዋል። እውቀት ዳኛ ነው፣ ገንዘብ ግን በእውቀት ይዳኛል። ገንዘብ አመፀኛም መልካምም ካፊርም ሙስሊምም ሊያገኘው ይችላል። ጠቃሚ የሆነ እውቀትን ግን ማንም ሊያገኝ አይችልም ከሙእሚን በስተቀር። ገንዘብ ሰዎችን የዱንያ ባሪያ ያደርጋቸዋል። እውቀት ግን ወደ አላህ ባርነት ሰዎችን ይጠራል። መጠጥ ወደ ሆዱ የሚገባ እሳት። ነቢዩ ሰለም ሶስት ሰዎች ጀነት አይገቡም አሉ። እነሱም መጠጥ ጠጪዎች፣ ዝምድናን ቆራጮች፣ ጥንቆላውን እውነት ነው ብሎም የሚቀበል ሰው ብለዋል። አህመድና ሐኪም በዘገቡት ሐዲስ። ረሱል ሰለም መጠጥና ኢማን አብረው ጎን ለጎን አይሄዱም ብለዋል። ቡኻሪ ሙስሊም በዘገቡት ሐዲስ። በተግባር ላይ የሚገኙ 10 ሰዎችን በእጅጉ ኮንነዋል፣ ረግመዋል። እነሱም የሚጠምቅን ሰው፣ ለመጠጥ አስፈላጊውን ቁሳቁስ አቅራቢ፣ ጠጪን፣ መጠጥ አስተናጋጅን፣ መጠጥ አመላላሽን፣ ትራንስፖርት አቅራቢ፣ መጠጥ ሻጩን እና አሸካሚውንም፣ መጠጥ እንዲስተናገዱ አዛዥ የሆነን፣ መጠጥ አሻሻጩን፣ ገንዘቡን የሚበላውን፣ መጠጥ አስመጪውን፣ አስጠማቂውን፣ መጠጥ በነፃ ጋባዡና ስለ መጠጣት ሲል ገዢውን ናቸው ብለዋል። አቡ ዳውድና ኢብኑ ማጃ በዘገቡት ሐዲስ። ነቢዩ ሰለም እና ሌሎችም ታላቅ ሰዎች ሰውን መከጀል ወይንም የመጠየቅን አስፈላጊነት ከተናገሩት መካከል ነቢዩ ሰለም ገንዘብ ለማድለብ ብሎ የሚለምን ሰው በእርግጥ የጀሃነም እሳት ነው የሚጠብቀው ብለዋል። ሙስሊም በዘገቡት ሐዲስ። ሰይድና አሊ ረዲየላሁ አንሁ የሰው ገንዘብ ይዤ ስሞት ከምዋረድ በመርፌ የቋጥኝ አናት እየፈለጥኩ ብበላ ይሻለኛል ብለዋል። አቡ ሐኒፋ ረሂመሁላህ በዱንያ ውስጥ መራራ የተባለውን ሁሉ ቀምሻለሁ፣ ነገር ግን ከሰው እንደ መከጀልን ያለ አስከፊ ነገር አልቀመስኩም ብለዋል። በአቡ ሐኒፋ መዝሀብ አንድ ሰው ውዱ እያደረገ ውሃ እንዲታስተርፍልኝ ብሎ መጠየቅም ከሰው እንደ መከጀል ይቆጠራል። ለዚህም አቡ ሐኒፋ ብድር የሰጡትን ሰውዬ ሲያዩ ሰውየውን ራሳቸውን ሲያይ እንዳይደነግጥ በማለት ቀደም ብለው ይሰወሩበት ነበር። ራስን ለመለወጥ የሚያስፈልጉን መስፈርቶች፦ በራስ ስህተት ላይ መዝመት፣ የራስን ጉድፍ ባህሪ ማጥራት ማጽዳት፣ ራስን በነቢዩ በእነዚያ ታላላቅ ሰሃባዎች አላህ ፈሪዎች በሆኑ ሰዎች ላይ ተምሳሌትነት ማድረቅ፣ የሰውን ስህተት ከመከታተል፣ የሰዎችን ገበና ከማጋለጥ፣ በሰዎች ድክመት ከመሳለቅ፣ ሰዎችን ከመሳደብ፣ ሰዎችን በሽሙጥ እየጎነተሉና እያብጠለጠሉ ጊዜን በሐሜት ከመፍጀት ከመሳሰሉት አጉል ባህሪያት ራስን ማጽዳት። ዘወትር እኔ ማን ነኝ የሚለውን ጥያቄ ራስዎን በመጠየቅ የራስዎን ድክመት በራስዎ ጥረት ለመለወጥ ይሞክሩ። አላህ ይርዳን። እውነተኛ ዑለማዎች እነማን ናቸው? እውነተኛ ዓሊሞች በእውቀታቸው ሀብትን ያላጋበሱ፣ ይህችን ዓለም የናቁና የአኼራ ሕይወታቸውን ያስበለጡ፣ የዱንያን መርዛማ ባህሪ ተረድተው እውቀታቸውን ለገንዘብ ሲሉ ያልለወጡና ለሐቅ የወገኑ ናቸው። ያህያ ቢን ሙዓዝ ረዲየላሁ ዐንሁ ሲናገሩ፣ እውቀትና ጥበብ ዓለማዊ ጥቅምን ማሳደጃ ከሆኑ ደመ ነፍሳዊ ፍላጎት ከንቱ መከበርን ስራዬ ላሉት መጠቀሚያ መሆናቸው ነው። ሰዒድ ቢን አልሙሰይብ ረዲየላሁ ዐንሁ ሲናገሩ፣ ዓሊም ሆኖ ከገዢዎች ጋር ያበረ ሆኖ ካገኘው አታላይና ቀላማጅ መሆኑን እወቅ ብለዋል። የእውነተኛ ዓሊም መለያ ባህሪ በእውቀቱና በዒልማዊ ተግባሩ መካከል ተቃርኖ የማያደርግ ነው። ይህ ማለት የሚያስተምረው የዲን እውቀት በተግባርም ማሳየት መቻሉ ነው። የእውነተኛ ዓሊም መለያ ባህሪ በሸሪዓዊ ብያኔ ፈትዋ ላይ የመጣለትን የማይናገር ነው። አቡ ሐፍስ ረዲየላሁ ዐንሁ ሲናገሩ፣ እውነተኛ ዓሊም በዲን ጉዳይ ላይ ሀሳብ እንዲሰጥ ሲጠየቅ ነገ አላህ ፊት እጠየቅበታለሁ ብሎ የሚፈራና ከእሱ ወደ ተሻለ ሰው ጉዳዩን የሚመራ ነው። ኢብኑ ሁሴን አላህ ይዘንላቸውና ሲናገሩ፣ አንዳንዱ ፈትዋ ለመስጠት ይጣደፋል። ነገር ግን ይህ እድል ለዑመር ረዲየላሁ ዐንሁ ሲሰጥ በበድር ጦርነት ላይ ተሳትፎ ያደረጉትን ሰሃባዎች ሰብስበው ካላማከሩ በስተቀር በግል አንድም ብይን አይሰጡም ነበር ብለዋል። ተውበት። የተውበት ሸርጥ ቅድመ ሁኔታዎች። ወንጀሉ በአላህ በባሪያው መካከል ከሆነ ሶስት ቅድመ ሁኔታዎች አሉት። አንደኛ፣ ከወንጀሉ ራስን ማራቅ፣ ሁለተኛ፣ በሰራው ወንጀል መጸጸት፣ ሶስተኛ፣ ወደ ወንጀሉ ላለመመለስ ቁርጥ ሀሳብ ማድረግ። ወንጀሉ ከሰው ጋር የተያያዘ ከሆነ አራት ቅድመ ሁኔታዎችን ማሟላት ይኖርበታል። ሶስቱ ከላይ የተዘረዘሩ ሲሆኑ አራተኛው የሰው ሀቅ ያለበት እንደሆነ ራሱን ነፃ ማውጣት አለበት። ህመም ከኃጢአት መጽጃ። አቡ ሰዒድ አልኹድሪ እና አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ምንም አይነት ድካም፣ በሽታ፣ ሐዘን፣ ጉዳት፣ ችግር ወይንም የእሾህ ውጋታ እንኳን በሙስሊም ላይ አይደርስም፣ አላህ በደረሰበት ጉዳይ ኃጢአቱን ቢያጸዳው እንጂ ብለዋል። ሶሒህ ቡኻሪ በዘገቡት ሐዲስ። ተቅዋ ጥንቃቄ ማለት አላህን መፍራት፣ በቁርአን መስራት፣ በትንሽ መብቃቃት፣ ለጉዞ ቀን መዘጋጀት ነው ብለዋል አሊ ኢብኑ አቡ ጣሊብ። የሙስሊም ስብዕና አለዎትን? ሙስሊም ሳይሆኑ አይሞቱ። ሙስሊም ለመባልና አካላዊና መንፈሳዊ ውህደት ለማድረግ የሚችሉበት ጤናማ ስብዕና አለዎትን? ልብዎ ዓይንን፣ ምላስን፣ እግርን፣ መላ አካልን ሰልሟል? ራስዎን ይገምግሙ። ያልሰለመ አካልዎን ያስልሙ። ጓደኝነት።
ረሱል ሰለም ሲናገሩ የመልካም ጓደኛ ምሳሌ ከሽቶ ነጋዴ ጋር ሲገናኙ ካለዎት ገዝተው ከሌለዎት ከሽቶ መልካም ጠረን እንዳገኙ ያህል ነው ብለዋል። ሙተፈቁን አለይህ። ትክክለኛ ጓደኛ ማለት እሱ ጋር መሆን ስታበዛ የማትሰለቸው፣ ስትለየው የማይረሳህ፣ ስትቀርበው የሚቀርብህ፣ ስትርቀው ካንተ ላለመለየት የሚጥር፣ ላንተ ያለው ውዴታ ከቃላት ይልቅ በተግባር የሚገልጽልህ ነው ትክክለኛ ጓደኛ ማለት። ሌላው ርዕሳችን ከበጎ ሰዎች አጠገብ ይላል። ኢንሻአላህ በሚቀጥለው እስከምንገናኝ ወሰላሙ አሌይኩም ወራህመቱላህ ወበረካቱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የዙዙ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ረመዳን እንዴት ይዟችኋል? እየበረታችሁ ነው ወይ? ረመዳን አለቀብን። እንግዲህ አንድ ሳምንት ቀረው እንደገባ እንትን ሳንል ሳናስበው አለቀብን ማለት ነው። እንግዲህ አላህ ጾሞ ከተቀበላቸው ያድርገን። ኢንሻአላህ ጾማችንን መቅቡል ያርግልን ለሁላችንም ብያለሁ። ኢንሻአላህ ዛሬ